ሰላም ተመልካቾቻችን፣ ይህ በየሳምንቱ ማክሰኞ ምሽት ወደ እናንተ የሚደርሰው የባህል ኪነ ጥበብና ቱሪዝም ባኪቱ ዝግጅታችን ነው። እንደሚታወቀው በመስከረም ወር በሀገራችን ብሎም በአዲስ አበባ የቱሪዝም እንቅስቃሴው ከፍ የሚልበት ወቅት ነው። በዛሬው ዝግጅታችን የመስከረም ወርና ቱሪዝም ያላቸውን ተያያዥነት እናነሳለን። እዚህ አጠገቤ ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ተመራማሪ የሆኑት መምህር መክብብ ገብረ ማርያም እንግዳዬ ሆነው ተገኝቷል። መምህር፣ በቅድሚያ እንኳን አደረሰዎት።
እንኳን አደረሳችሁ። ለመላው ኢትዮጵያውያን በዓለም ላይ ላሉ፣ ኢትዮጵያ ውስጥም በየደረጃው ላሉ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
በተለይ በቱሪዝም ላይ፣ በባህል፣ በቅርስ ላይ ለተሰማራችሁ ባለሙያዎች ይሄ ወር ለየት ያለ ስሜት ያለው ይመስለኛል። እስቲ እሱን ይንገሩን።
እንግዲህ እኛ የብርሃን ወር እንደሆነ ነው የምናየው። ብርቅ ነው ለሁሉም መስከረም ማለት። ዘንድሮ በተለይ 2016 በጣም ክረምት ነበረ ማለት እንችላለን። አሁን ጊዜውን ጠብቆ ይመስለኛል ያው ሰማዩም ጥርት እያለ ነው የምናየውም። የፈረንሳይ ሰፈር የደጃዝማች አምዴ አበራ ግቢ፣ አርበኛው በ5 ዓመት የጣሊያን ወረራ እና ወንድሞቹ፣ አባቱ ደጃዝማች አበራ ካሳ እና ሁሉም አሁን ያለንበት ሰፈር ይህንን ብርሃን እንድናይ ያደረጉ ናቸው።
እንግዲህ በአምና በ2016 ታድሶ የተመረቀ ታሪካዊ ቅርስ ቤት ነው የደጃዝማች አምዴ አበራ። አሁን በጋለሪነት እያገለገለ ነው። በጣም ደስ የሚል ቦታ ነው እንደምናየው። ወደ ጥያቄያችን እንለፍና በተለይ በመስከረም ወቅት የሚከበሩ የቱሪዝም እንቅስቃሴውን ከፍ የሚያደርጉ በዓላት የትኞቹ ናቸው?
ኢትዮጵያ እጅግ ብዛት ያላቸው ሕገ መንግስት ሳይዘጋጅ፣ ሳይኖር፣ ሳይጻፍ በፊት የየራሳቸው የዘመን አቆጣጠር የነበራቸው ብዛት ያላቸው ብሔረሰቦች አሉ። እንግዲህ ብዙ ጊዜ ከ80 በላይ ነው የምንለው፣ ግን 103 በላይ፣ 102 እንደዚህ በቋንቋ በአዲስ አበባ ዩኒቨርሲቲ የቋንቋ ምሁራን ዘንድ በተጻፉ መጽሐፎች ላይ የምናገኘው ከ100 በላይ የሆኑ ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ ማለት ነው። ከመስከረም ጋር ተያያዥነት ያላቸው በዓላት የደመራን በዓል ጨምሮ በዩኔስኮ የሰው ልጆች ወካይ ቅርስ፣ የማይዳሰስ የሰው ልጆች ወካይ ቅርስ እንዲመዘገብ አድርጋለች። ቀጥሎ ያለውም እንደዚሁ የጥምቀት በዓልም ተከትሎ ይመጣል። እሱም በዩኔስኮ የማይዳሰስ የሰው ልጆች ወካይ ቅርስነት ተመዝግቧል። የኦሮሞ የገዳ ስርዓትም ከባህሉ ጋር ተያይዞ አብሮ መስከረምን የሚያደምቅ የኢሬቻንም ጨምሮ እጅግ የሚገርም የበዓል አከባበር አለው። ሌሎችም እንደዚሁ የፍቼ ጨምበላላ የሲዳማ የዘመን አቆጣጠር እሱም እንደዚሁ በዩኔስኮ ተመዝግቧል። እስካሁን እያወራሁ ያለው በዩኔስኮ የተመዘገቡ ናቸው። የሰው ልጆች የማይዳሰስ የሰው ልጆች ወካይ ቅርስነት የተመዘገቡ የዓለም ቅርስ የሆኑ ናቸው። እንግዲህ ሌሎችም እንደዚሁ በዩኔስኮ የተመዘገቡ እየተመዘገቡም በዝግጅት ላይ ያሉ አሉ።
ለተለያዩ ብሔሮች የዘመን መለወጫቸውን የሚያከብሩበት ወቅት ነው እንዳሉት።
ኢትዮጵያውያን መስከረምን ለመቀበል በጣም ከጥንት ከድሮ ጀምሮ ማንም ሳያስተምራቸው፣ ምንም መጽሐፍ ቅዱስም ሳያውቁ፣ ሳይማሩ ራሳቸው በተፈጥሮ ባገኙት እውቀት ተዘጋጅተው ይጠብቃሉ። የተለያየ ብሔረሰብ መጀመሪያ ከሀገራችን ስንመጣ እኛ ኢትዮጵያውያን ልዩ ነን በዓለም ደረጃ። ደመራው ደግሞ በሽታውን ይዞ ይሄዳል ተብሎ ይታመናል። አሁን በሀዲያ እንስሳት ሳይቀር ደመራ እየበራ እያለ የደመራው ጭስ በእንስሳቱ ላይ እንትን እንዲል ይደረጋል። ስለዚህ በዓል ማለት ትልቅ ነው። መስከረም ወር በተለይ ደግሞ የወሮች ሁሉ መጀመሪያ ነው። እንደገና ደግሞ የወሮች ሁሉ መቁጠሪያ መቁጠር የምትጀምርበት ነው። አሁን 13 ወር አለ። እንግዲህ የ13 ወር ጸጋ ባለቤት ተብላ ኢትዮጵያ በቱሪዝም ኮሚሽን ቀደም ሲል በዓለም በዚህ ነበረ የምትታወቀው ማለት ነው። እና ኢትዮጵያ 13 ወራት አላት ጳጉሜም ጨምሮ። በየብሔረሰቡ አሁን እስከ ጳጉሜ ይቆጠራል፣ ወሩ ይታወቃል ትርጉሙ። Even ደግሞ የወራቱ ትርጉም በወራቱ ውስጥ ከሚገኙ ጥቅሞች ጋር፣ እሴቶች ጋር፣ ወሩ ምን ይሰራበታል፣ እያንዳንዱ ወር ምን ይደረግበታል፣ ምን አይነት ወር ነው፣ ትርጉሙ ሁሉ አላቸው እነሱ ወሩ። አሁን መስከረም ሲባል በራሱ በብሔረሰቡ መስከረም የራሱ ትርጉም አለ። ጥቅምት ስትል በራሱ ይጠራዋል።
ህዳር ስትል በራሱ ይጠራዋል። ትርጉሙ ምንድን ነው ስትለው ትርጉም አለው። ምን ፋይዳ አለው የሚለው ነገር ወሩ ራሱ ምን አይነት ጥቅም እንዳለው፣ ለሰው ልጆች ምን ይዞ እንደሚመጣ ያውቃሉ።
ከማህበረሰቡ እሴት ጋር የተያያዘ ነው።
ከማህበረሰቡ እሴት ጋር እኛ ዘመናዊ ስናረጋቸው ማስተዋወቅ ስራ ነው የምንሰራው እንጂ እነሱ ባሉበት ነው። እና በዓሉም እየተከበረ ያለው የበዓል አከባበሩ፣ የምግብ አዘገጃጀቱ ራሱ የተለያየ ምግብ አዘገጃጀት ነው አለ። በጣም ይገርመኛል እኔ። እና ይሄ ቱሪዝም ባህል የሚባለው ፖሊሲ ሳይታወቅ በፊት፣ okay፣ የቱሪዝም ጽንሰ ሀሳብ ሳይታወቅ በፊት በዓለም ላይ መስከረም ኢትዮጵያውያን ሲፈጽሙት የኖረ ነው።
የመስከረም ወር ከክረምት የምንሻገርበት መሸጋገሪያ ወቅት ነው። የተፈጥሮ ዑደቱም የሚቀየርበት ነው። ይሄ ምን የተለየ ትርጉም አለው?
መሻገሩን የሚያረጋግጡልን አራዊት ናቸው። መሻገሩን የሚያረጋግጡልን ፏፏቴዎች ናቸው፣ ወንዞች ናቸው፣ ተራራዎች ናቸው፣ የተፈጥሮ እጽዋት፣ ዛፎች፣ አትክልቶች ናቸው መሻገሩን የሚያረጋግጡልን። ለምን? እነሱ ራሳቸው ደስ ይላቸዋል፣ ይፈካሉ። Okay፣ ራሳቸው ለተፈጥሮ ያመቻቻሉ ማለት ነው። ተፈጥሮ ሰው ማለት ለሰው ልጆች መፈጠራቸውን ያረጋግጣሉ ማለት ነው። እና ተፈጥሮ ለካ አዳዲስ ነገር ለሰው ልጆች ታበረክታለች። ይሄ ስጦታም ጭምር ነው። በነገራችን ላይ ስጦታ፣ ተፈጥሮ ለሰው ልጆች ስጦታ ያዘጋጅበታል። በቃ እኛ ደግሞ ለሰው ልጆች ስጦታ ማዘጋጀት እንደሚገባን ከተፈጥሮ የምንማርበት ነው። አሁን እዚህ አካባቢ የምናየው ይሄ ነው። በተለይ ገጠር ስትሄድ ተራራ ሁሉ አደይ አበባ ሆኖ ነው የምታየው። ተራራውን ይሞላዋል። ምንድን ነው ይሄ? ተፈጥሮ የምታጌጥበት ነው። በቃ በሌላ ዓለም የሌለ ኢትዮጵያ ውስጥ ብቻ ያለ ስለሆነ ይሄ የዓለም ቱሪስት የምትለው አገር ውስጥም እንደ የአገር ውስጥም ቱሪዝም የምንለው ሁሉ ይሄንን ነው። በቃ ትርጉሙ እያንዳንዱ ሀብት ሆኗል። እኛ ወደ ሀብትነት አልቀየርነው፣ አልተጠቀምንበትም፣ አልሰራንበትም። ግን ይሄ አበባን ማየት በራሱ ሀብት ሆኗል። ተፈጥሮን ማየት ሀብት ሆኗል። የወፍ ድምፅ መስማት ሀብት ሆኗል። አዕዋፋትን ማየት ሀብት ሆኗል። Okay፣ እነዚህ ሁሉ ሀብት ሆነዋል። ንጹህ አየር መተንፈስ ሀብት ሆኗል።
እንደሚያውቁት መምህር፣ በመስከረም ወቅት በተለያዩ ብሔር ብሔረሰቦች የተለያዩ ጨዋታዎች ይዘወተራሉ፣ በተለይ በወጣቶች ዘንድ። ይሄ ምን የተለየ ትርጉም አለው? ለሀገራችንስ ከቱሪዝም ሀብትነት አንጻር እንዴት የሚታይ ነው?
እኔ ይገርመኛል። አሁን የምትጠይቀኝ ነገር ለእኔ ይገርመኛል። አሁን ድሮ እኛ ገጠር ስናድግ የመስቀል ጨዋታ ብለን እንሄዳለን። ባዳብና ወቅት ማለት ነው። ጨዋታ ራሱ ጨዋታ የሚካሄድበት ቦታ አለ እና እንደየብሔረሰቡ አለ። እኔ ካደኩበት አንጻር የማውቀውን ነው የምነግርህ ያለ። በ research ያገኘኋቸው ደግሞ ብዙ አሉ። አሁን በአብዛኛው ወጣቱ ተስፋው ነው። በቃ ይሄ ባህላዊ ጨዋታ ማለት ወጣቱ ተስፋው ነው። አንድ ሁለተኛ ችሎታውን የሚያሳይበት ነው። ችሎታው፣ የመግጠም ችሎታው፣ የዜማ ችሎታው። ኪነ ጥበብ እኮ ድሮ ነበር ማለት ነው። ጥንት ነበር ማለት ነው። ከገጠር ነው ማለት ነው የተጀመረው ኪነ ጥበብ። ምንም በቃ የራሳቸው ቋንቋ በራሳቸው የራሳቸውን ቋንቋ ይገጥማሉ፣ ይጽፋሉ። ከዛ በኋላ በበዓል ወቅት ያሰማሉ። እሱ ብቻ መሰለ እንዴ? ሰርግ የሚታገባ ሴት ጋር በቃ 3 ወር ሙሉ ነው፣ ከሰኔ ጀምሮ ነው የሚጨፈረው ያለ። በዓሉ እስከሚደርስበት ጊዜ ድረስ ነው የሚጨፈረው ያለ። ሴቶች በጎን ወንዶቹ በጎን ግጥም እየገጠሙ በቃ በጣም ደስ የሚል፣ ደግሞ ትርጉሙ ራሳቸው ያውቁታል። ትርጉሙን ለሚሰማ ለሚያውቅ ሰው ደግሞ ልዩ ነው ይሄ ነገር።
የውጭ ጎብኚዎች በተለይ በመስከረም ወቅት ወደ ኢትዮጵያ በስፋት ይመጣሉ። ምንድን ነው የዚህ ምክንያቱ?
እንዳልኩ ነው እንግዲህ እነሱ ጋር የሌለ ነገር እኛ ጋር ስላለ ነው። እኛ ጋር አለ፣ እኛ ግን አክብረን ያልጠበቅነው። እምቅ የሆነ ሀብት ስላለን ነው። የተፈጥሮ ሀብት አለን፣ የሰው ሀብት አለን፣ የመልክ ሀብት አለን፣ የድምፅ ሀብት አለን። አሁን እያንዳንዱ ኢትዮጵያዊ ስታየው መልኩ የተለያየ ነው። በዚህ ይሄንን ብቻ ሊያዩ የሚመጡ አሉ።
ከኦሮሞ ብሔረሰብ የባህል እሴቶች አንዱ የሆነው በገዳም ስርዓት ውስጥ ያለው በዩኔስኮም የተመዘገበው ቅድም እንደገለጹት የኢሬቻ በዓልም የሚከበርበት ወቅት ነው። ምንድን ነው የሚያሳየን ይህ እሴት?
Already የዚህ የገዳ ስርዓት ነው። እሱ አንዱ ትልቁ ስርዓት ነው እና ሰው ፍቅር ነው ዋናው ነገር፣ ፍቅር ነው የሚማርበት። ወጣቶች ውበታቸውን የምታይበት ነው። እናቶች አባቶች የሚመርቁበት ነው። ያውም የሚመርቁት አበባ ይዘው ነው የሚመርቁት።
ወደ ውሃ ሄደው ነው። ውሃ ንጹህ ነው። ውሃ ሕይወት ነው። ውሃ ሰላም ነው። ያለ ውሃ የሰው ልጆች መኖር አይችልም። ውሃ ንጹህ ነው እና ውሃ ንጹህ የሚሆንበት ወቅት ላይ ነው ደግሞ የሚያከብሩት። በጎርፍ ወቅት አይደለም የሚያከብሩት፣ ጥርት የሚልበት ወቅት ነው። ስለዚህ አዕዋፋት አሉ፣ አሳዎች አሉ ውሃ ውስጥ እና ይሄ ተፈጥሮ እና ሰው አብሮ በጋራ የሚገናኝበት፣ ፈጣሪውን የሚያመሰግንበት፣ ለሀገር ሰላም፣ ለሀገር ደህንነት መልካም ምኞቱን የሚገልጽበት በዓል ነው። ስለዚህ ይሄ በዓል ማለት ደግሞ ኢትዮጵያውያን በጋራ ያቆዩት ነው። ኦሮሞ ብቻ አይደለም የኢሬቻን በዓል ያቆየው። የኦሮሞ ወጣት፣ የኦሮሞ የገዳ አባቶች ብቻ አይደሉም የገዳ ስርዓትን ወይም ኢሬቻን ያቆዩት፣ ኢትዮጵያውያን ናቸው። በያሉበት የበዓሉ ተካፋይ እየሆኑ የእኛም በዓል ነው እያሉ እያከበሩ ነው የቆዩት እና ከዚህ የተነሳ ነው የኢትዮጵያ ዋና ከተማ አዲስ አበባ ላይም በዚሁ መልኩ ነው እየተከበረ ያለው። እና ይሄ ደግሞ በዩኔስኮ የመመዝገቡ ክብር ለሀገራችን መልካም ገጽታ ግንባታ፣ ለከተማችን መልካም ገጽታ ግንባታ፣ እርስ በርስ ደግሞ በጋራ ደግሞ እንድንከባበር፣ እንድንፋቀር፣ እንድንረዳዳ፣ ያንተ ችግር የኔ ችግር ነው፣ ያንተ ሰላም የኔ ሰላም ነው፣ ያንተ ፍቅር የኔ ፍቅር ነው የምንችልበት ትልቁ መሳሪያችን ነው ማለት ነው።
በበዓላት ወቅት በተለይ የባህል አልባሳቶቻችን የሚደምቁበት፣ እኛም በእነሱ የምንደምቅበት፣ ከዛ በተጨማሪም የባህል ምግቦቻችንን የምንጠቀምበት ወቅት ነውና ከዚህ አንጻር ይህንን እሴት ለማጎልበት በዚህ ወር ምን የተለየ እንቅስቃሴ አለ?
ጊዜ እየጨመረ ጊዜ እያደገ ሲሄድ ዘመናዊነት ያመጣቸው ስልጣኔዎች አሉ። Globalization የሚያመጣቸው ስልጣኔዎች አሉ። Globalization በአንድ ጎኑ ቴክኖሎጂ እንድናሳድግ ይጠቅመናል። በሌላ መልኩ ግን ባህላችን ላይ ተጽዕኖ ያደርስብናል። አሁን ለምሳሌ እኛ ኢትዮጵያውያን እንደነገርኩ ቀደም ሲልም እንዳወራሁት የተለያየ ባህላዊ ራሳቸው ኢትዮጵያውያን ፈትለው ልብስ ሲለብሱ ነው የኖሩት። በቤተ መንግስት አካባቢ ደግሞ ቀደም ሲል የነበሩ ነገስታት የዚህ ሙያ የነበራቸውን በቤተ መንግስታቸው ቦታ ሰጥተዋቸው ይሰሩ ነበር። Okay። ስለዚህ ከዚህ አንጻር እነዚህን ጨምሮ ለእነዚህ ለበዓላቱ እንዲዘጋጁ ይደረጋል። እና አሁን ምንድን ነው ያለው ስትል ብዙ ገበያዎች አሉ። በተለይ አሁን አዲስ አበባ 11ዱም ክፍለ ከተሞች ለእነዚህ ነገሮች ምቹ ሆነዋል። ብዙ የገበያ ማዕከሎች ተዘጋጅተዋል። አሁን እንኳን መስቀል አደባባይ አይተሃል አደለ? ምርቶቻቸውን እንዲያሳዩ፣ ለበዓል ራሳቸውን እንዲያዘጋጁ፣ ሻጮቹ ይህንን በዓል ደግሞ እንዲጠቀሙበት፣ okay፣ እንዲጠቀሙበት፣ ራሳቸው ደግሞ ተጠቃሚ እንዲሆኑ እየተደረገ ያለው ነገር እንግዲህ ሰው ይህንን መጠቀም መቻል አለበት። የሚሰራ ሰው እኮ ምን ጊዜም ቢሆን ተጠቃሚ የሚሆንበትን ዘዴ ነው መፍጠር ያለበት። እና በቃ ነጭነት ነጻነት ነው። ነጭ ነጻነትን ነው፣ ክብርን ነው የሚያሳየው። ለእኛ ጨለማ አይገባንም። Okay፣ የሚገባን ሰዎች አይደለንም። ጨለማ ማለት ጦርነት ነው። ጨለማ ማለት ጥላቻ ነው። ጨለማ ማለት ወገን ወገንን አለማክበር፣ አለመውደድ ማለት ነው። Okay፣ ጨለማ ነው። የጨለማ አስተሳሰቦች ናቸው እነዚህ። ከአስተሳሰብ ጋር አመለካከት ጋር የምትወስዳቸው ነገሮች ናቸው። አመለካከታችን ማስፋት መቻል አለብን። አስተሳሰባችን ዓለም የደረሰበት ደረጃ እንዲደርስ ነው ማድረግ ያለብን። ሰዎች አሁን ለመብላት ብለው ያመቻቿቸው ቀኖች ይመስላሉ፣ ግን አይደለም። ጥሬ ስጋ አለ፣ የሻኛ ቀን የሚባል አለ፣ ሽማግሌ የሚመርቅበት፣ ሻኛ የምትበላበት ዋናው በዓል ደግሞ አለ። በጣም ደስ የሚልህ ማለት ነው። እና ከመጀመሪያ ጀምሮ፣ ከእርዱ ቀን ጀምሮ፣ ከዝግጅቱ ጀምሮ ሰፈሩ ሁሉ የሚጸዳበት ነው። በቃ ሰፈሩ እኮ ይጸዳል። የሚገርም ነገር እንደ ጥምቀት በዓል፣ እንደ ደመራ በዓል፣ እንደ መውሊድ በዓል፣ እንደ አረፋ በዓል እኮ ሰፈር እኮ ይጸዳል እኮ፣ አካባቢ እኮ ይጸዳል፣ ጓሮ ይጸዳል እኮ። የሚገርም ነገር ቤት ይጸዳል። ልዩ ውበት እንዲኖረው ይደረጋል። ግድግዳ ይጸዳል። ተመልከት እንግዲህ ግድግዳ ራሱ ስትገባ ገጠር እኮ ራሱ አፈር በጥብጠው የተለያየ ድንጋይ ፈጭተው ምን ብለው እኮ ከጥላሸት ጋር ቀላቅለው ግድግዳ እኮ ያሳምራሉ፣ ጓሮ ያሳምራሉ። እኔ ይገርመኛል። በቃ ከዘመን መቀየር ጋር ጓሮ የተሰቀሉ ነገሮች ሁሉ ይወርዳሉ።
ከዘመን መቀየር ጋር እንዲቀየር አብሮ
ግድግዳ ላይ የተሰቀሉ በሙሉ ይወርዳሉ፣ ለምግብ ይዘጋጃሉ ማለት ነው። እና ይሄ ሁሉ ቅድመ ዝግጅት የሚደረግበት እና ሰው ደግሞ ራሱን ፍቅሩን ያለውን ፍቅሩን የሚገልጽበት ወቅት ስለሆነ ይህንን ብዙዎቹ ይህንን ፈልገውት ነው በአመት አንድ ጊዜ የእረፍት ጊዜያቸውን ራሱ የሚወስዱት፣ የእረፍት ጊዜያቸው አድርገው ከተለያየ ዓለማት ላይ ተበትነው ያሉ ኢትዮጵያውያን ራሳቸው ወደ ሀገራቸው የሚመጡት ይህንን እንደ እረፍት ጊዜ አድርገው ስለሚቆጥሩት ነው። እና ፈረንጆቹ ለመዝናናት እነሱ ሀገር ስለሌለ የአየር ለውጥም አድርገው የአየር ለውጥ ከማድረግ ጋርም ተያይዞ ነው የሚመጡት እነዚህ ቱሪስት የምትላቸው። ኢትዮጵያውያን ግን ለነሱ የአመት እረፍታቸው ቀን ነው፣ የደስታቸው ቀን ነው። እና ስለዚህ ከዛ በኋላ አመቱ በሙሉ ያንን ምርቃታቸውን አፍሰው ወደ መጡበት ሀገር ይሄዳሉ። ክፍለ ሀገርም የሚሄደውም ውጭ ሀገር የሚሄደውም ከዛ ማፈስ ነው። ያ የተመረቁበት ምርቃት ያሰራቸዋል ማለት ነው። መንገዳቸው ሁሉ ክፍት ያደርግላቸዋል። መንገዳቸው ሁሉ ያሰፋላቸዋል። እድላቸው ሁሉ ክፍት ያደርግላቸዋል። እና ይሄ ነው ጥቅሙ ማለት ነው።
የአደባባይ በዓላት ከሃይማኖታዊ ትርጉምነታቸው ባሻገር ሰውም የሚሰበሰብበት እሴት አለውና ይሄ ወቅት በተለይ ሰውን ከማሰባሰብ አንጻር እንዴት ይታያል?
እንግዲህ የአደባባይ በዓላት ሰው ሁሉ አደባባይ የሚወጣበት ማለት ነው። አደባባይ ወጥቶ የኔ ነው የሚልበት፣ ይሄ ደግሞ ከነጻነት ጋር ተያይዞ ነው። ከነጻነት ጋር ተያይዞ የሚከበር ነው። በማንም ቅኝ ያልተገዛን በዓላትን አደባባይ ላይ ስናከብር የኖርን በማን? በኢትዮጵያውያን አገር ወዳዶች፣ ጀግኖች፣ አርበኞች መስዋዕት ያደረጉ ቀደም ሲል እንዳወራ ነው። አሁን ይሄ ሰፈር የነጻነት ሰፈር ነው። አደባባይ ትለዋለህ። ይሄ open museum ትለዋለህ። በቃ አደባባይ ነው፣ ክፍት ነው። በነጻነት የኖረ መላው ኢትዮጵያ በቃ ወደ ኋላ ስትሄድ እኮ ብዙ ደም ፈሷል። እቺን ነጻነት አደባባይ ለማስከበር ማለት ነው። Okay፣ አደባባይ ማለት የራስህ ሰንደቅ ዓላማ የምትተክልበት ማለት ነው። የሌላ ሀገር የቅኝ ገዢ ባንዲራ የማትሰቅልበት አደባባይ ማለት ነው። አደባባይ ወጥቶ ነው ልጆች ምርቃት የሚቀበሉት። አደባባይ ላይ ወጥተው ነው ሽማግሌዎች ልጆችን የሚመርቁበት። አደባባይ ላይ ወጥቶ ነው ሙሽሮች የሚመረቁበት፣ ያላገቡ እንዲያገቡም የሚመከሩበት፣ የሚመረቁበት። አደባባይ አንድነት ነው። አደባባይ ያልወጣ ሰው አንድነትን ሊያውቅ አይችልም። አደባባይ ላይ ያልተገኘ ሰው፣ አደባባይ ወጥቶ ምክር ያልሰማ ሰው ስለ ፍቅር ስለ አንድነት ብታወራው ላይገባው ይችላል። ስለዚህ አደባባይ ደግሞ በሁሉም ብሔረሰብ ጋል
ባህሎቻችንን፣ እሴቶቻችንን፣ የቱሪዝም ሀብቶቻችንን ማስተዋወቅ የሁላችንም ድርሻ ነውና እዚህ ላይ ምን መልእክት አሎት መምህር?
የሁላችን ድርሻ ነው ስንል ደግሞ በጅምላ ሳይሆን እያንዳንዳችን ልናደርገው የሚገባውን ተግባር መውሰድ መቻል አለብን። እኔ ሰላም ከሆንኩኝ በዓሉ ሰላም ይሆናል። እኔ ፍቅር ከሆንኩኝ በዓሉ የፍቅር በዓል ይሆናል። እኔ የኔ ደህንነት እንዲጠበቅ እንደምፈልገው ሁሉ የሌላውም ደህንነት ደግሞ እንዲጠበቅ ማድረግ አለብን ማለት እና ስለዚህ በየራሳችን ከቤታችን ጀምሮ ሰላማዊ ሰው መሆን አለብን ማለት ነው። ትልቁ ሰላም ሲገኝ ነው በዓልም ልናከብር የምንችለው፣ ሰላም ሲሆን ነው። ማህበራዊ ሚዲያው በተለይ ይሄ ስራው መሆን አለበት። በቃ ፍቅር ነው ማስተማር አለበት። ሌላው ጋር የሌለ ነገር ምንድን ነው የሚለው ነገር ማሳየት መቻል አለበት። እዛ አሁን እኔ በዓል ሳከብር አዲስ አበባ ላይ ሆኜ በዓል ሳከብር፣ ክፍለ ሀገር የሆነ ቦታ ሄጄ በዓል ሳከብር እዛ እያከበርኩት ያለው ሌላው እንዲያውቀው ማድረግ መቻል አለብኝ። ሌላው ዓለም እንዲያውቀው በቴሌግራም ሊሆን ይችላል፣ በትዊተር እንትን ሊሆን ይችላል፣ በተለያየ አይነት በፌስቡክ ሊሆን ይችላል። ባመቻው በዛ በመልካም ነገር ይሄ በዓል እንዳይበረዝ፣ ይሄ በዓል ተጠብቆ ከትውልድ ወደ ትውልድ እንዲሻገር ለማድረግ የኔ ትልቅ ሚና ይፈልጋል እና ስለዚህ ከዚህ አንጻር ጥሩ የሆነውን ነገር ለትውልዱ፣ የሚጎዳ ነገርም ካለ ደግሞ ይሄ ነገር ስለሚጎዳ በምክረ ሀሳብ መልኩ ቢያቀርበው ጥሩ ነው እላለሁ እኔ።
መምህር መክብብ ገብረ ማርያም በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ተመራማሪ፣ የመስከረም ወር ከባህላችን ከሴታችን እንዲሁም ከቱሪዝም ጋር ባለው ተያያዥነት ዙሪያ ስለሰጡን ሰፊ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
ተመልካቾቻችን፣ በባህል ኪነ ጥበብና ቱሪዝም ዝግጅታችን የመስከረም ወርና ቱሪዝም እንዴት ይያያዛል የሚለውን ተመልክተናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። እስከ ሳምንት፣ መልካም ሳምንት።
የአብሮነት መዲና፣ የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር፣
መገለጫ መንበር፣ የሁላችን አምባ፣ መጠሪያ ስሟ ውብ ለአዲስ አበባ።
አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ።
ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ባንድ ያቆማት ሰንደቅ፣
ባንድ ያቀፈች እኩል ሲሳይ አዲስ አበባ ትንሽ ሙዳይ፣
በልጆቿ ደምቋል ህብር ሙሽራ ናት ሸገር።
በትውልዶች የተጻፈች አዲስ አበባ ቤታችን ነች።
ከሊቅ እስከ ደቂቅ ኖሮ የሚያኖራት፣
ከማዕዷ ቆርሶ መልሶ ሲያጎርሳት፣
በቅፏ እየኖረ ሁሌም ይናፍቃት፣
የአፍሪካ መዲና አዲስ አበባ ናት። አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። የአብሮነት መዲና፣ የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር፣
መገለጫ መንበር፣ የሁላችን አምባ፣ መጠሪያ ስሟ ውብ ለአዲስ አበባ።
አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ።
ሰማያዊ ሰማይ ህብር አንድ የመሆን ሚስጥር፣
በልዩነት አንድ ሆነች በቃል ኪዳን የታሰረች፣
በህብር ቀለም ተጽፋ ዳግም የደመቀች፣
ለፍቶ ሰርቶ የሚያድርብሽ አይዘጋ ሁሌም ደጅሽ።
ከሊቅ እስከ ደቂቅ ኖሮ የሚያኖራት፣
ከማዕዷ ቆርሶ መልሶ ሲያጎርሳት፣
በቅፏ እየኖረ ሁሌም ይናፍቃት፣
የአፍሪካ መዲና አዲስ አበባ ናት።
አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ።